እንደምን አመሻችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ ለምሽት የተዘጋጁ አጫጭር ስፖርታዊ መረጃዎችን ላደርሳችሁ መጥቻለሁኝ። ለቻናሉ አዲስ ከሆናችሁ subscribe፣ like እና share በማድረግ ጀምሩ። አሰልጣኝ ኡናይ ኤመሪ ከአስቶን ቪላ ጋር ውላቸውን እስከ 2027 ማራዘማቸው ይፋ ተደርጓል። 2022 ህዳር ወር ላይ ቡድኑን ከስቴቨን ጀራርድ ሲረከቡ ላለመውረድ የሚታገል 16ኛ ደረጃ ላይ የሚገኝ ቡድን ነበር። በውድድር ዘመኑ መጨረሻ ላይ ሰባተኛ ደረጃን ይዞ እንዲያጠናቅቅ አድርገውታል። በኮንፈረንስ ሊግም ተሳትፎን አግኝቷል። ከ2010 11 የውድድር ዘመን ወዲህ ለመጀመሪያ ጊዜ የአውሮፓ መድረክ ተሳትፎን እውን ያደረገው በአሰልጣኝ ኡናይ ኤመሪ አስገራሚ ምልሰት ነው። በውድድር ዘመኑ ጅማሮ ላይ ሲንገዳገድ የነበረው አስቶን ቪላ ከ16ኛ ደረጃ በእጅጉ ተሻሽሎ ሰባተኛ ደረጃን ይዞ አጠናቀቀ። በኮንፈረንስ ሊግ አሁንም ግማሽ ፍጻሜ ደርሷል። አራተኛ ደረጃ ላይ ነው የሚገኘው በፕሪሚየር ሊጉ። የአውሮፓ ቻምፒዮንስ ሊግ ደረጃን ለማግኘት አሁንም ተስፋ አለው። ከቶተንሃም የ6 ነጥብ ርቀት አለው። በእርግጥ ቶተንሃም ከአስቶን ቪላ በሁለት ያነሰ የጨዋታ ቁጥር ነው ያደረገው። አሰልጣኝ ኡናይ ኤመሪ በቡድኑ ላይ የፈጠሩት ተጽዕኖ የክለቡን ኃላፊዎች ሲበዛ አስደስቷል። በዚህ ምክንያት የውል ማራዘሚያ ቀርቦላቸው እስከ 2027 ድረስ በቪላ ፓርክ ለመቆየት ውላቸውን አራዝመዋል። ከውሉ መራዘሙ ይፋ ከተደረገ በኋላ በሰጡት አስተያየት እኔም ሆንኩ ረዳቶቼ የክለቡን ዓላማ በግልጽ ተረድተናል። እኛም ያንን ዓላማ ማሳካት የሚያስችል ጉዞ ላይ ነው የምንገኘው። ለሁለታችንም ጥቅም ሲባል በዚህ መቆየታችን ተገቢ ነበርና እኔና ረዳቶቼ የክለቡ ሰዎች የሚፈልጉትን እቅዱን ለማድረግ እዚህ አለን ሲሉ አስተያየታቸውን ሰጥተዋል። ኖቲንግሃም ፎረስት እሁድ ዕለት በኤቨርተን 2-0 ጉዲሰን ፓርክ ላይ በተሸነፈበት ጨዋታ ላይ ከፍ ያለ የዳኝነት በደል ደርሶብኛል ሲል ክስ ማቅረቡ ይታወሳል። ሶስት ግልጽ ፍጹም ቅጣት ምቶችን ተከልክያለሁም ሲል እንደነበረ እናስታውሳለን። የ VAR ረዳቶች ለምን በድጋሜ ተመልክተው ውሳኔ መስጠት እንዳልፈለጉም ጭምር ግልጽ አልነበረም። ብዙዎችን ያነጋገሩ ውሳኔዎች ነበሩና በእነዚህ የዳኝነት ቅሬታዎች ዙሪያ የክለቡ ኃላፊዎች በግልጽ ክስ መስርተዋል ወይም ቅሬታቸውን አቅርበው ነበር። የ Professional Game Match Official Limited የተሰኘው ይህ የዳኝነትን ጉዳይ የሚከታተለው ተቋምም የኖቲንግሃም ፎረስትን ኃላፊዎች ቅሬታ ከተመለከተ በኋላ የ VAR ሶስቱ የ VAR ዳኞች ያቀረቡትን ወይም ያደረጉትን የድምፅ ልውውጥ መስማት እንዲችሉ፣ በግል የክለቡ ሰዎች ብቻ መስማት እንዲችሉ ፍቃድ ሰጥቷል። ነገር ግን ክለቡ በግላችን መስማት አንፈልግም፣ መስማት የምንፈልገው publicly ወይም ለሕዝብ ይፋ መደረግ ነው ያለበት፣ ደጋፊዎቻችንም እንደዚሁም የእግር ኳስ ቤተሰቡም ጭምር በግልጽ ይህንን ነገር መስማት አለባቸው የሚል አስተያየትን ሰጥቷል። ነገር ግን እስካሁን ድረስ public ለማድረግ ወይም ደግሞ ሕዝብ እንዲሰማው እንዲያውቀው ለማድረግ አልተፈቀደላቸውም። በግላቸው ነው መስማት ይችላሉ የተባሉት። ሶስት የ VAR ዳኞች ሶስት በተለያዩ አጋጣሚዎች ላይ ፍጹም ቅጣት ምትን ከልክሏቸዋል። ሌላው መረጃችን የ2024ቱን የአውሮፓ ዋንጫ ይመለከታል። 2022 የአውሮፓ ዋንጫ በጀርመን አዘጋጅነት ሊጀመር ከ2 ወር ያነሰ ጊዜ ነው የቀረው። የአውሮፓ እግር ኳስ ማህበር ቡድኖች በስብስባቸው ውስጥ 26 ተጫዋቾችን መያዝ እንዲችሉ ውሳኔ ሊያሳልፍ መዘጋጀቱ ታውቋል። በዚህ ዙሪያ ሁለት ሀሳቦች ናቸው የሚሰነዘሩት። የመጀመሪያው የምርጫ እድልን ያሰፋል፣ አሰልጣኞችም በዚህ ረገድ ደስተኞች ይሆናሉ የሚል ሀሳብ አለ። ሲቀጥል ደግሞ የተጫዋቾች ቁጥር በቡድን ውስጥ በበዛ ቁጥር አሰልጣኞች manage ለማድረግ በተለይ ደግሞ ልምምድ ላይ ሊቸገሩ እንደሚችሉ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ጭምር ሀሳቡን ተቃውሞ ነበር። 2020 ላይ የምናስታውስ ከሆነ በኮሮና ቫይረስ ምክንያት ቡድኖች 26 ተጫዋቾችን ስብስባቸው ውስጥ አካተው ነበር አውሮፓ ዋንጫ ላይ የተሳተፉት እና ይህንን ሕግ መልሶ ወደ 23 ተጫዋቾች ለመመለስ የአውሮፓ እግር ኳስ ማህበር እየሰራ ነበር። ግን አሁን የአውሮፓ እግር ኳስ ማህበር የቴክኒክ ኮሚቴዎች ባደረጉት ስብሰባ የ26 ተጫዋቾችን የሚያካትተውን ዝርዝር ለማጽደቅ ወይም ደግሞ በአብላጫ ድምፅ ለመስጠት መወሰናቸው ታውቋል። ስለዚህ በጀርመን አዘጋጅነት በሚካሄደው የ2024 የአውሮፓ ዋንጫ ላይ ተሳታፊ ሀገራት የሚይዟቸው የተጫዋቾች ብዛት 26 እንደሚሆን ጭምር ነው የተነገረው። ወደ ሌላው ጉዳይ ስናመራ ቀጣዩን የየርገን ክሎፕ ተተኪ ለማግኘት የክለቡ ሰዎች፣ የሊቨርፑል ኃላፊዎች ፍለጋ ላይ መሆናቸው ታውቋል። አሁን ከክለቡ ጋር ከሊቨርፑል ጋር ተያይዞ ስማቸው የተያያዘው የፋይኖርዱ አሰልጣኝ አርኔ ስሎት ናቸው። አርኔ ስሎት ቀጣይ የክለቡ ሰው ለመሆን ቀዳሚ ግምት የተሰጣቸው ሰው መሆናቸውም ጭምር ተነግሯል። ያው እንግዲህ ጥር ላይ ክለቡን እንደሚለቀው ክሎፕ ማሳወቃቸውን ተከትሎ የተለያዩ አሰልጣኞች ናቸው ከቀዮቹ ጋር ስማቸው የተያያዘው። ሮቤርቶ ዴዘርቢ ከዚህ በፊት ስማቸው ተያይዞ ነበር። እንደዚሁም የስፖርቲንግ ሊዝበኑ አሰልጣኝ ሮበን አሞሪም በተመሳሳይ ስሙ ተያይዞ ነበርና አሁን ደግሞ የፋይኖርዱ አሰልጣኝ አርኔ ስሎት ቀጣይ የዚህ ክለብ ኃላፊ ሊሆኑ እንደሚችሉ ታውቋል። ወይም ደግሞ ስማቸው ተያይዞ ተነስቷል። የ45 ዓመቱ ኔዘርላንድሳዊ አሰልጣኝ 2022/23 ላይ ፋይኖርድን ይዘው የኤርዲቪዜን ዋንጫ ማሸነፍ ችለዋል። አሁን ደግሞ የሊቨርፑሉ ቀጣይ አሰልጣኝ ሊሆኑ እንደሚችሉና ሊቨርፑሎች የሚፈልጉትን መስፈርትም እንዳሟሉ ጭምር ታውቋል። ፋይኖርድ ከ2023 ላይ የኤርዲቪዜ ዋንጫን ከማንሳቱ በተጨማሪ በዚህ የውድድር ዘመንም የደች ካፕ ወይም የኔዘርላንድስ ዋንጫ ማሸነፍ ይታወሳል። በደረጃ ሰንጠረዡም አሁን ሁለተኛ ደረጃ ላይ ይገኛል። በጣም ጥሩ ቡድን ነው የሰሩት፣ ጥሩ እግር ኳስ ይጫወታል። ስለዚህ የሊቨርፑል ሰዎች የሚፈልጓቸው አይነት ሰው መሆናቸው ነው ከዚሁ ጋር ተያይዞ እየተነሳ የሚገኘው። እንግዲህ ጊዜው የዝውውር መስኮት የተቃረበበት ጊዜ እንደመሆኑ መጠን ቡድኖች ከአሰልጣኝና ተጫዋቾች ጋር ስማቸው ተያይዞ ተነስቷል። ቀደም ሲል ያነሳሁት የስፖርቲንግ ሊዝበኑ የ39 ዓመት ፖርቱጋላዊ አሰልጣኝ ሮበን አሞሪም ከዌስትሃም ጋር ነው አሁን ደግሞ ስሙ የተያያዘው። ዴቪድ ሞይስ ከዌስትሃም ዩናይትድ ጋር ሊቆዩ እንደማይችሉ ብዙዎች ገምተዋል። ውላቸውም ክረምት ላይ ነው የሚጠናቀቀውና ውላቸው ላይራዘምላቸው እንደሚችል ይታወቃልና ዌስትሃሞች ቀጣይ አሰልጣኝ አድርገው ለመቅጠር ያሰቡት ስፖርቲንግ ሊዝበንን አሁን እያሰለጠነ ጥሩ ጊዜ ላይ ያደረሰው፣ ጥሩ ደረጃ ላይ ያደረሰው ሮበን አሞሪምን እንደሆነ ታውቋል። ሮበን አሞሪም ከሊቨርፑልም ጋር በተያያዘ ስሙ መነሳቱን ቀደም ሲል አንስተናል። ዩሊያን ሎፕቴጌ የዴቪድ ሞይስን ቦታ ለመተካት ሌላው ምርጫ ውስጥ ያሉ አሰልጣኝ መሆናቸው ታውቋል። የቀድሞ የወልቨርሃምፕተን ወንደረርስ፣ የወልቭስ አሰልጣኝ የሆኑት ስፔናዊ ዩሊያን ሎፕቴጌ ዴቪድ ሞይስ ሲነሱ ዌስትሃሞች ሮበን አሞሪን ማግኘት ካልቻሉ ቀጣይ አሰልጣኛቸው ሊያደርጓቸው ያሰቡት ዩሊያን ሎፕቴጌ እንደሆኑም ጭምር ታውቋል። ኤሪክ ቴንሃክ በማንቸስተር ዩናይትድ የሚኖራቸው ቆይታ በቀጣይ ሳምንታት ይታወቃል ተብሏል። እንግዲህ አዲሱ የ sporting director፣ technical ዳይሬክተሩ ጃሰን ዊልኮክስ አጠቃላይ የአሰልጣኙን የቀጣይ ሳምንት እንቅስቃሴ ገምግሞ ሪፖርት እንዲያቀርብ ጭምር በክለቡ ቦርድ ተነግሮታል። ከተጫዋቾች ጋር ያላቸው ግንኙነት፣ ልምምዳቸው ጭምር ምን እንደሚመስልና አጠቃላይ የስልጠና ሞዴላቸው የክለቡ ሰዎች ከሚፈልጉት ውጤትና እግር ኳስ ጋር አብሮ የሚሄድ ነው አይደለም የሚለውን በትክክል ገምግሞ ዝርዝር ሪፖርት እንዲያቀርብ የቤት ስራ እንደተሰጠው አዲሱ technical director ጀሰን ዊልኮክስ ተሰምቷል። ስለዚህ ቀጣይ ሳምንታት ለኤሪክ ቴንሃግ በጣም ወሳኝ ይመስላሉ። ማንቸስተር ዩናይትድ ከኚህ አሰልጣኝ ጋር የማይቀጥሉ ከሆነ እነማን ወደ ኦልትራፎርድ ሊመጡ ይችላሉ የሚለውም ከዚህ ጋር ተያይዞ ስማቸው እየተነሳ ይገኛል። ሮበርት ዴዘርቢ አንዱ ነው። ከዛ ውጭ ደግሞ ከባየር ሚዩኒክ ጋር ሰኔ ላይ እንደሚለያዩ ያሳወቁት የቀድሞ የቼልሲ አሰልጣኝ ቶማስ ቱኸልም ይህንን ቦታ ለመረከብ ፈቃደኛ መሆናቸው ታውቋል። ሌላው መረጃችን አርሰናልን ይመለከታል። አርሰናል እንግዲህ አራት አዳዲስ ተጫዋቾችን ለማምጣት ፍላጎት እንዳለው በክረምት ታውቋል። አሁን ያለውን ስብስብ ይበልጥ ማጠናከርና ስብስቡን ጥልቅ ማድረግ በሚኬል አርቴታ በኩል እንደታመነበት ነው የታወቀው። ስለዚህ አርሰናል ክረምት ላይ ሊያመጣ ከሚፈልጋቸው አራት ተጫዋቾች መካከል አንዱ አሁን ለስፖርቲንግ ሊዝበን እየተጫወተ የሚገኘው ስዊድናዊ አጥቂ ቪክቶር ጊዮኬሬስ ነው። የ25 ዓመት አጥቂ ነው። በጣም ጥሩ ለጎል የተፈጠረ ስላይን እንዳለው እየተነገረለት ነው የሚገኘው። ፉትቦል ትራንስፈር ይዞት የወጣው መረጃ እንደሚጠቁመው አርሰናሎች ይህንን የ25 ዓመት አጥቂ ለማስፈረም ፍላጎታቸው ከፍ ብሏል ተብሏል። ግን ብቻቸውን አይደሉም። ሊቨርፑልም የዚህ ተጫዋች ፈላጊ ሆኖ መቅረቡ ተሰምቷል። ሊቨርፑል ባለፈው ቅዳሜ ቪቶሪያን 3-0 ባሸነፉበት የፖርቱጋል ፕሪሜራ ሊጋ ጨዋታ ላይ የሊቨርፑል ሰዎች በቦታው ተገኝተው ይህንን ተጫዋች እንደተመለከቱም ጭምር ታውቋል። ሊቨርፑሎች የተከላካይ አማካይና አጥቂ እንደሚፈልጉ ግልጽ ነው። ስለዚህ አርሰናል ከሊቨርፑልም ፈተና ወይም ፉክክር እንደገጠመው ነው የታወቀው። ማንቸስተር ዩናይትድ ከኤቨርተን የ21 ዓመቱን እንግሊዛዊ ተከላካይ ዣረድ ብሬንዌይትን ለማስፈረም ጥያቄ ማቅረቡ ታውቋል። እንግዲህ በክረምት የዝውውር መስኮት ተከላካይ መስመር ላይ ተጫዋቾች እንደሚያስፈልጓቸው ግልጽ ነውና ይህንን ተጫዋች ለማስፈረም ስምምነት ላይ ደርሷል የሚሉ መረጃዎች ናቸው እየወጡ የሚገኙት። የመጨረሻው መረጃችን የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ስፔናዊ ዴቪድ ዴሄያ ወደ ሪያል ቤቲስ ሊያመራ እንደሚችል ታውቋል። ከክለቡ ጋር ከዩናይትድ ጋር ከተለያየ በኋላ የ33 ዓመቱ ግብ ጠባቂ እስካሁን ክለብ የለውም እና ስታዲዮ ዲፖርቲቮ እንደዘገበው ከሆነ ሪያል ቤቲስ ይህንን የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ተቃርበዋል ወይም ደግሞ ድርድር ጀምረዋል የሚል መረጃ ወጥቷል። ባየር ሚዩኒክ የባርሰሎናውን አማካይ ፍራንኪ ዲዮንግን ለማስፈረም አሁንም ክትትላቸውን ቀጥለዋል የሚል መረጃ ወጥቷል። ኔዘርላንድሳዊ አማካይ እንግዲህ ደሞዙን መቀነስ ሊኖርበት እንደሚችልም ይጠበቃል። 26 ዓመቱ ነው። የተጠበቀውን ያክል በባርሰሎና ብዙ ግልጋሎት መስጠት አልቻለም። ጉዳት አለ፣ የክለቡ አጠቃላይ ጥሩ አለመሆንም አለና ወደ ካምፕ ኑ ሲያመራ የተወራለትን ያክል ግልጋሎት እየሰጠ አይደለም። ከዝውውር ጋር ተያይዞ ባለፉት የዝውውር መስኮቶችም ስሙ ሲነሳ ነበር። አሁን ደግሞ ወደ ጀርመን ሊያመራ እንደሚችልና ባየር ሚዩኒኮች ጉዳዩን በቅርበት እየተከታተሉት እንደሆነ ታውቋል። መረጃዎቻችንን አጠናቀናል። ዛሬ ምሽት ሁለት የሚጠበቁ ጨዋታዎች አሉ። እነሱን እንጠቁማችሁና ልሰናበት። በእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታ ኤሚሬትስ ላይ አርሰናል ከቼልሲ ይጫወታሉ። 4 ሰዓት ላይ ይደረጋል። በኮፓ ኢታሊያ ግማሽ ፍጻሜ የመልስ ጨዋታ ደግሞ ላትሲዮ ከዩቬንቱስ በተመሳሳይ 4 ሰዓት ላይ ይጫወታሉ። የመጀመሪያ ጨዋታ በዩቬንቱስ 2-0 አሸናፊነት መጠናቀቁ ይታወሳል። ለምሽቱ ወደ እናንተ ለማድረስ የተዘጋጁት አጫጭር ስፖርታዊ መረጃዎቻችን እነዚህ ናቸው። ስለተከታተላችሁን እናመሰግናለን። ለቻናሉ አዲስ ከሆናችሁ subscribe፣ like እና share ማድረጋችሁን አትዘንጉ። ነገ ጠዋት በአዳዲስ መረጃዎች እንገናኛለን። መልካም አዳር።
Só que a profissão das minas é.